ደርሶኛል ማለት ነው። ሰበር ዜና። ሰላም ጤና ይስጥልኝ ውድና የተከበራችሁ ክቡራን አድማጭ ተመልካቾቻችን፣ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። Like፣ share፣ subscribe ለሁሉም ይድረስ ይሄ ቪዲዮ እላለሁኝ። እንግዲህ አብርሃም ታደሰ ትናንትና በጣም ብዙ ሰው ተጨንቆ ነበረ። እኛም ታዲያ እንግዲህ ዶክተሮቹ ጋር በመደወል ማለት ነው። ዶክተሮቹ ጋር ግን ስንደውልላቸው ያገኘነው መልስ ምንድን ነው? ታላቋ ናት እንግዲህ የደወለችው፣ ትናንት አይታችኋል። ሌሊት ላይ እንግዲህ እስካሁን ሰዓት ድረስ እንግዲህ በመጀመሪያ ዶክተሯ አብርሃም ታደሰ ቆይሽ ልፈልገው ብላ፣ ከዛ በሁለተኛ ደግሞ ሌላ ሰው ስልኩን ስታነሳ፣ እንግዲህ ታውቃላችሁ ዶክተሮች የተለያየ ሰው ነው የሚያነሳውና ስታነሳው እንግዲህ እኔ ትናንትና ተረኛ አልነበርኩኝም አለች። እንግዲህ በሶስተኛም የተነሳው ስልክም ምንድን ነው፣ ቆይማ ትንሽ ቆየት ብለን እናገናኘዎታለን ብለው በዛው አልተመለሱም። እንግዲህ ምላሹን እየጠበቅን ነው እላለሁኝ። ያው አብርሃም ታደሰ እውነተኛ ሆስፒታል ውስጥ ነው ማለት ነው። አንዳንዴ እንግዲህ በቀልድ የተጀመረ ወደ ምር እንደሚሄድ እኔ በአብርሃም አይቼዋለሁኝ ማለት ነው። በጣም ነው የሚያሳዝነው። እንግዲህ አብርሃም ታደሰ እንግዲህ ያው ብዙ አንዳንዴ ጭንቀቶች ምናምን ነገር አለ። እዚህ social media ላይ የሰው ልጅ ቢሞት እንኳን ሞተ ብለን አናምንም። ለምን ብትሉ ብዙ ድራማዎች ስላሉና እና አብርሃም ደግሞ ባለፈው በሰሩት ነገር ይሄ ድራማ እያስመሰለባቸው ነው። ስለዚህ እውነተኛ ነው። ቢያንስ እንኳን ሩታ ነፍሰ ጡር ናት። ነፍሰ ጡር ሆና እንኳን እሷን ማመን አለብን። በዛ ላይ ሆስፒታሉ አዲስ ሆስፒታል ምናምን መስሎን ነበር፣ ማስታወቂያ የተሰራ ነበር የመሰለው ህዝቡ አይደለም። እንግዲህ ሆስፒታሉ የነበረ ሆስፒታል ነው ማለት ነው። ስለዚህ በእንደዚህ አይነት መልክ የሰው ልጅ ታሟል ብለው ሆስፒታል ውስጥ አይሰሩም። ምክንያቱም አሁን ላይ በጣም ሀገራችን ህጉ በጣም ጠባብ ስለሆነ እንደዚህ አይነት ነገር አይሰራም እላችኋለሁኝ። ያው ትናንትና እንደምሰሙት ወደ ውስጥ ራሱን መቶት ከሆነ ደሙ ወደ ውስጥ ረግቶ እንዳይሆን የሚባል ነገር አለና ፈጣሪ ከእንደዚህ አይነት ነገር ይሰውርህ ወንድማችን አብርሃም። ሩታም እንደዚህ ይችሊ በጣም ነው የምታሳዝነው፣ ነፍሰ ጡሯ እየሮጠች እና እነ ቢኒ ደግሞ የቆመ መኪና ይግጫችሁና ምንም እየተንቀሳቀሳችሁ አይደለም። ስለዚህ ይሄ ባለጌ የሆነ ልጅ በፖሊስ ልናስይዘው እንግዲህ እንትን ላይ ነን ማለት ነው። በፖሊስ መያዝ አለበት አብርሃም ታደሰን እንደዚህ አድርጎ ዝም ብሎ አይቀርም ማለት ነው። ግን ለፍቅር ይህንን ያህል መስዋዕት መክፈል ማለት በጣም ትልቅነት ነው፣ ትንሽነት አይደለም። ሩታ በጣም እኔ እውነት ሩታ የከፈለችውን መስዋዕት ማንም አልከፈለም እላለሁ ማለት ነው። እንደ አንድ አድናቂ፣ እንደ አንድ ገዳፊ ማለት የሰው ልጅ ሲወርቅም ከጎኑ መሆን አለብን፣ ሲነሳም ከጎኑ መሆን አለብን ማለት ነው። እኛ የአብርሃምን ሞትንም ምንም ምንም አንመኝም። ለምን ለእናት ለአባቱ ይሁን ይቁምላቸው። እኛ ምን አደረገን? እንደውም ለህዝቡ የገቢ ምንጭ ነው የሆነውና አላህ ያሽርክ እላለሁኝ። አብርሃም እህቶቼ አልነቃሙ ለምትሉት መጨረሻ part ላይ እኮ ነቅቷል ማለት ነው፣ ነቅቷል። እስኪ እንግዲህ ከሰማው ከተደውለው ካነሱልን እኔ መረጃውን አመጣላችኋለሁ በኋላ ላይ ማለት ነው። ሩትዬ አይዞሽ፣ አታልቅሽ የኔ ውድ፣ ሁሉም ነገር ያልፋል። ፈጣሪ ደግሞ ይሄ ነገር አሳልፎልሽ በደስታ የምትመጡበትን ቀን ያሳየን ነው እኔ የምለው ማለት ነው። ይብላኝ ይብላኝ ለወረኛው፣ ይብላኝ ላሽቃባጩ። ሩታዬ ሀብቴ መቼም መቼም አንገት አትደፋም። ብታለቅስም ለባል ነው እና ለባል ያልተለቀሰ ለማን ሊለቀስ ነው? ዝም በያቸው ሩትዬ፣ ባል የሌለ ሁላ ነው እዚህ ጋር የሚያጨበጭበው ላለሁኝ። በሌላ ቪዲዮ እንገናኝ።